እንደምን አላችሁ ተመልካቾቻችን፣ እየተከታተላችሁት የሚገኘው የአርትስ የመዝናኛ ፕሮግራማችን ሲሆን አሁን ደግሞ በየኔ አፍሪካ ፕሮግራማችን ላይ እንገኛለን። በዚህ ሳምንት በየኔ አፍሪካ ፕሮግራማችን ስለ neo colonialism ልናነሳ ወደናል። Neo colonialism ማለት አንድ ሀገር በፖለቲካው፣ በኢኮኖሚው እንዲሁም ደግሞ በባህል፣ በተለያዩ ነገሮች አንድ ሀገር ላይ ተጽዕኖ ማሳደር ስትችል neo colonialism ተብሎ ይባላል። Neo colonialism ን ስናነሳ colonialism የ neo colonialism አባት ነው ማለት እንችላለን፣ ወይ እናት ነው ማለት እንችላለን። ለምን? Neo colonialism የተፈጠረው ከ colonial state ወይም ደግሞ ከዛ አስተሳሰብ ስለሆነ ማለት ነው። Colonialism እና neo colonialism የሚለያቸው መሰረታዊ ነገር ምንድን ነው? በ colonialism ስርዓት ላይ አንድ ሀገር በጉልበት፣ በኃይል፣ በግፊት አንድን ሀገር በመቆጣጠር ራሱን ያንን ሀገር ወይም ደግሞ ገዢውን ሀገር የሚጠቅሙ ውሳኔዎችን እየወሰኑ የበላይነትን ማስቆየት መቻል ነው። Neo colonialism ጋር ግን ስንመጣ በኢኮኖሚው፣ በፖለቲካው ጠንካራ ሆኖ በመገኘት በሌላው ላይ የበላይ የመሆን የመቻል አቅም ነው ማለት ነው። ስለዚህ እዚኛው ጋር ስንመጣ የጉልበት ነው። እዚኛው ጋር neo colonialism ወይም የአዲሱን የባርነት ስርዓት ጋር ደግሞ ስንመጣ በኢኮኖሚና በፖለቲካ ጠንክሮ በመገኘት የበላይ መሆን መቻል ማለት ነው። ስለዚህ በዚህ ሰዓት ላይ አንድ ሀገር የበላይ ሆኖ ለመገኘት ኢኮኖሚውና ፖለቲካው የተሳሰሩ እንደመሆናቸው መጠን በዛ ላይ በደንብ ሰርቶ ጠንካራ የሆነ የኢኮኖሚ ስርዓት፣ የፖለቲካ ስርዓት ያለው ሀገር ነው በዚህ ሀገር ላይ ወይም በዓለማችን ላይ ጠንካራ ሀገር ብለን መጥቀስ የምንችለው። ይህንን ሀሳብ በተለይ የጋና የነጻነት አባት የሆኑት ኳሜ ንክሩማ በደንብ አድርጎ ይገልጹታል። Neocolonialism ለሚገዛው አካል ወይም ደግሞ የበላይ ሆኖ ለሚገኘው አካል ስልጣን ያለ ኃላፊነት እንደማለት ነው። ለተገዢው አካል ደግሞ ብዝበዛ ያለ ካሳ፣ ብዝበዛ ያለ ካሳ በደንብ ይገልጸዋል ብዬ አስባለሁ። እና ይህ ሀሳብ በደንብ colonialism ን ሊገልጸው ይችላል። ለመሆኑ ግን ይህ ሀሳብ ወይም ደግሞ neo colonialism ብለን ስናነሳ ከየት ወይም ደግሞ እንዴት ሊመጣ ቻለ? አውሮፓውያን አፍሪካን ከእንግዲህ አንገዛም ብለው ግማሾቹ በፈቃደኝነት ግማሾቹ ደግሞ በጦርነት ተሸንፈው ከወጡ በኋላ የነበረው ስርዓት ምን ይመስል ነበረ? ከዛስ በኋላ ከዛ ከቅኝ ግዛት ነፃ ወጣን ብለን አሁን ወዳለው ወደ አዲሱ የባርነት ስርዓት ወይም ደግሞ ወደ neo colonialism እንዴት ልንገባ ቻለን? ይህ ሀሳብ በደንብ በስፋት መነሳት ወይም ይሄ ቃል ራሱ በደንብ በስፋት መነሳት የተጀመረው ከሁለተኛው የዓለም ጦርነት በኋላ የተለያዩ ከዚህ በፊት በቅኝ ግዛት የተገዙ የአፍሪካ ሀገራቶች still በተለያዩ የአውሮፓ ሀገራቶች ላይ ጥገኛ መሆናቸውን ሲታይ አሀ ይሄ ስርዓት still አሁንም ድረስ ያለ ነገር ነው። ስለዚህ neo colonialism ወይም ደግሞ አዲሱ የቅኝ ግዛት ስርዓት በዛ አጋጣሚ ወይም ደግሞ በዛ ሁኔታ ላይ ሊፈጠር ችሏል። ይህንን ስንል አውሮፓ አፍሪካን በገዛችበት ወቅት ከምትጠቀማቸው የተለያዩ መንገዶች ውስጥ አንዱ assimilation ነው ወይም ማንነትን የመሸርሸር መንገድ ነው። ይህንን ደግሞ ከዚህ ቀደም በየኔ አፍሪካ ፕሮግራማችን ላይ አንስተን አውርተነዋል። ስለዚህ ያንን ማንነትን የመሸርሸር ስራ በደንብ ለረጅም ጊዜ ስለተሰራ ወይም ደግሞ እንደ አፍሪካውያን ስለተሰራብን በራስ የመወሰን፣ በራስ የመንቀሳቀስ፣ ራስን ማወቅ፣ የእኛን የምንላቸውን ባህሎቻችንን ዋጋቸውን ተረድተን በስርዓት የመያዙ ነገር የለም። ስለዚህ ለእያንዳንዱ እንቅስቃሴያችን፣ ለእያንዳንዱ ውሳኔያችን እያየ ልክ ነው አይደለም እያለ የሚዳኘን አካል እንፈልጋለን። ስለዚህ ያንን ነገር አውሮፓውያን ሲገነዘቡ ባጭሩም ደግሞ ዓለም ያለ አፍሪካ ልትኖር አትችልም። በተለይ በዚህ ሰዓት ከፍተኛ የሆነ የወጣት ቁጥር ስላለን፣ የተለያዩ የተፈጥሮ እንዲሁም ደግሞ ሰው ሰራሽ ሀብት ባለቤት እንደመሆኑ አፍሪካ ዓለም በአንድም ሆነ በሌላ መንገድ አፍሪካን መያዝ ይፈልጋል። ስለዚህ ይህንን ነገር እውን ለማድረግ መሬታችንን ለቀው ቢወጡም እንኳን still ግን እዛው ባሉበት ሆነው አፍሪካ እንዴት ለራሳቸው ጥቅም ማዋል ይችላሉ የሚለውን ነገር ማሰብ የሚያስቡበት ጊዜ ነበር። ስለዚህ ይሄ neo colonialism ለነሱ በደንብ ሰፊውን መንገድ የከፈተላቸው ጉዳይ ነው ማለት ነው። Neo colonialism በዚህ አጋጣሚ ከተጀመረ አሁን ላይ በጣም በብዙ መንገድ ሁላችንም በዚህ ጉዳይ ላይ ተጠቅተናል። ለምሳሌ ያህል እኔ አሁን ዛሬ እናንተ ፊት ስቀርብ ሀበሻ ልብስ ለብሼ ብመጣ ከካሜራ ጀርባ ካሉት ሰዎች ተነስተን እናንተም ጨምሮ ለምን ጸጋ ሀበሻ ልብስ ለበሽ፣ ዛሬ በዓል ነው ወይ፣ ልደትሽ ነው ወይ፣ ጉዳይ አለብሽ ወይ ብለን የተለየ ጉዳይ ያለን ይመስለናል። ይሄ ደግሞ የሆነው ምክንያት ለምንድን ነው? ያለንን ነገር ካለመረዳትና ከበፊትም ጀምሮ ራሳችንን ያሉንን ነገሮችን የምንረዳበት መንገድ ስለተሸረሸረ አሁን ላይ የእኛም ብለን የምንላቸው ባህሎቻችንን፣ እሴቶቻችንን የሚገልጹ ነገሮችን ስናደርግ ካለው የህይወት ዘይቤ ጋር አይሄድም። ስለዚህ ወጣ ተብሎ የመታየት ነገር ይኖራል። ነገር ግን በእናንተ ፊት ዛሬ እንደዚህ ለብሼ መቅረቤ ነበረ ወጣ ብሎ ሊታይ የሚገባው። ይህንን ሀሳብ ብዙዎቻችን በተለያዩ አጋጣሚዎች እንሰማዋለን። አሁንም በባርነት ውስጥ ነን፣ አሁን ዘመናዊ ባርነት ውስጥ ነን እያልን በብዙ መንገድ ይህንን ሀሳብ ከመስማታችን የተነሳ ተላምደነዋል ብዬ አምናለሁ። እኔ በግሌ እኔንም ጨምሮ ማለት ነው፣ ለይቼ እያወራሁ አይደለም። ይህ ደግሞ የሆነው ምክንያት እንደ ሰው ለምንኖርለት ዓላማ እንዲሁም ደግሞ ማህበረሰባችን በየጊዜው መቀያየሩ እንደ ኢትዮጵያውያን እንደ አፍሪካውያን ያለንን አቅም የተሰጠንን ጸጋ እንዲሁም ደግሞ ታሪካችንንም በአግባቡ አለማወቃችን ህይወታችንን በቀላሉ ለማነጽ አመችቷቸዋል። አውሮፓውያን በሚፈልጉት መንገድ እንዲያስኬዱን ሰፊውን ስራ ራሳችን ተጫውተንላቸዋል። እንዴት አድርገን neocolonialism ን ወይ አዲሱን ባርነት እንከላከል ብለን ስናነሳ ዘመኑ የ globalization ነው። ወደንም ጠላንም እርስ በርስ የተሳሰርን ነን። ስለዚህ አይ እኔ ዛሬ ስልክ አልጠቀም ልል አልችልም። አይ እኔ ዛሬ ሁል ጊዜ ሀበሻ ልብስ ወይም ባህልን የሚገልጽ አለባበስ እየለበስኩ ሰው ፊት እቀርባለሁ ልል አልችልም። ምክንያቱም እንዳልኳችሁ ጊዜው በጣም ፈጣን ነው። ጊዜው በጣም እየተቀየረ ነው። እርስ በርስም በደንብ የተሳሰርን ስለሆንን፣ ነገር ግን ማንነቴ ነው የህይወቴ አንዱ አካል ነው ብዬ የምቀበላቸውን ትናንሽ የሚመስሉ ነገሮችን ለምንድን ነው የምቀበላቸው? መነሻው ምንድን ነው? ይሄን ነገር ስቀበለው ዛሬ ላይ ካለኝ ማንነት እንዴት አድርጌ ነው ማስማማው ወይስ ከነጭራሹ አያስፈልገኝም የሚለው ነገር ሁላችንም መጠየቅ ይኖርብናል። ራሳችንን ማለት ነው። የምናደርጋቸው ነገሮች ከልማድ ወይም ደግሞ እንዲሁ በዘፈቀደ ወይም ሁሉም ሰው እያደረገው ስለሆነ ብቻም ሳይሆን ለምንድን ነው ማድረግ ያለብኝ ይህንን ነገር፣ ምክንያቱ ምንድን ነው? በምክንያት ነገሮችን ማድረግ ስንጀምር የዛኔ መሰረታችን ጠንካራ ይሆናል። ነገ ከነገ ወዲያ በቀላሉ ሀሳባችን አይሻርም፣ በምክንያት ስለሆነ ያደረግነው ማለት ነው። ከዛም በተጨማሪ ደግሞ ሁል ጊዜ ተጽዕኖ መፍጠር ብቻም አይደለም፣ ተጽዕኖ ብቻ አይደለም እኛ ላይ መፈጠር ያለበት። ከዛም ባለፈ እኛም ተጽዕኖ መፍጠር መቻል አለብን። ይህ ነገር ደግሞ በአሁኑ ሰዓት በደንብ እያየነው ነው። በሙዚቃው ኢንዱስትሪ፣ በፋሽን ኢንዱስትሪ በደንብ አድርገን አፍሪካ ቦታዋን እያገኘች ነው። ቀስ በቀስ ደግሞ ከዚህም በላይ ማግኘት ያለባትን ቦታ ታገኛለች። ነገር ግን እኛ ላይ ተጽዕኖ አይደረግብን ማለት አይደለም። ግድ ነው እንዳልኳችሁ globalization ነው ያለንበት ሰዓት በጣም ፈጣን ነው። እኛ ላይ ተጽዕኖ መደረጉ የማይቀር ነገር ነው። ነገር ግን እኛ ላይ ተጽዕኖ እንደሚደረገው ሁሉ የኛን ባህል፣ የኛን ቋንቋ፣ የኛን ስርዓት በምን አይነት መንገድ ሌሎች ላይ ተጽዕኖ እያሳደርንበት ነው የሚለው ነገር ደግሞ ሁላችንም ልናውቀው፣ ልንጠይቀው፣ ደግሞም ልንሰራበት የሚገባው ሀሳብ ነው። ስለዚህ እርስ በርስ ተጽዕኖ እየተፈጣጠርን ሁላችንም እንዴት ነው ማንነታችንን ሳናጣ የምናደርጋቸው ነገሮች በምክንያት እያደረግን መሰረታችንን በስርዓት እየሰራን ከዛም በላይ ከምንም በላይም ደግሞ በህይወታችን ተጽዕኖ እንዲፈጠርብን የምንፈቅድባቸው ሁኔታዎችም መምረጥ ይኖርብናል። አንዳንድ ነገሮች እንዲሁ እንደመጡ ከእናት ከአባቶቻችን እንደተቀበልናቸው ማድረግ መከተል ያለብን ሀሳቦች አሉ። በዛ ልክ ደግሞ ተጽዕኖ ቢያድርብን ወይም ደግሞ ከኛ ውጭ ያሉትን አስተሳሰቦችን፣ አመለካከቶችን ተቀብለን ከኛ ጋር ብናዋህዳቸው ችግር የሌላቸው ጉዳዮች አሉ፣ ችግር ያላቸው ደግሞ ጉዳዮች አሉ። ስለዚህ ያንን ራሱ ለይተን ማወቅ ይኖርብናል። ይህንን ዛሬ እኛ ላይ በብዙ መንገድ ስለተሰራ ለውጥ ማምጣት ትንሽ ሊከብደን ይችል ይሆናል። ነገር ግን እየመጣው ያለው ትውልድ ግን በብዙ መንገድ ሊቀረጽ ይችላል። በብዙ መንገድ ማንነቱን፣ ባህሉን እንዲወድ፣ እንዲያውቅ፣ ለሌሎች ደግሞ በስርዓት መግለጽ የሚችል ጠያቂ ትውልድ መፍጠር ይቻላል። ስለዚህ እኛም ላይ ራሳችን ላይም እየሰራን የሚመጣው ትውልድም ደግሞ በትክክለኛው መንገድ ብንቀርጽ ነገ ከነገ ወዲያ ዝም ብሎ አፍሪካ በዓለማችን ከፍተኛ የሆነ የወጣት ቁጥር አለባት ብቻ ከማለት አልፈን የወጣት ኃይሏን መጠቀም የምትችልበት ደረጃ መድረስ እንችላለን። እናንተም በዚህ ጉዳይ ላይ ያላችሁን ሀሳብም ብታዋዩን ብታጋሩን በጣም ደስ ይለናል። ይህ ሀሳብ በጣም ሰፊ ነው። በብዙ መንገድ ማንሳት እንችላለን። Neocolonialism ብለን ስናነሳ የአለባበስ፣ የአመጋገብ፣ የምንማራቸው ትምህርቶች እንዲሁም ደግሞ ሰለጠንን ብለን ስልጣኔያችንን የምንመዝንባቸው ነገሮች ሁሉ ከ neo colonialism ጋር የተያያዙ ነገሮች ናቸው። ነገር ግን እንደ ሀገር ከዚህ ነገር ነፃ እንድንወጣ፣ እንደ አህጉር ከዚህ አይነት ነገር፣ ከዚህ አሰራር ነፃ እንድንወጣ መጀመሪያ እንደ ግለሰብ ከዚህ አሰራር ነፃ መውጣት አለብን እና ሁሉም ነገር አቅልለን በግለሰብ ደረጃ ከሰራን ነው እንደ ሀገርም እንደ አህጉርም መቀየር መለወጥ የምንችለው ማለት እወዳለሁ። ያው በድጋሚ ይህ ሀሳብ በጣም ሰፊ ነው፣ በብዙ መንገድ ማንሳት እንችላለን። ግን ደግሞ ለእናንተ ያለኝን ሀሳብ እንዲሰብሰብ አድርጌ አድርሻቸዋለሁ። እናንተም ያላችሁን ሀሳብ አስተያየት ባነሳኋቸው ጉዳዮች ላይ መጨመር የምትፈልጉት ነገር ካለ ሀሳባችሁን ማጋራት ትችላላችሁ። ቀጣይ ሳምንት በተለየ ርዕስ እስካገኛችሁ ድረስ ቸር ሰንብቱ።